ኢትዮጵያ ለዘንድሮ የአረንጓዴ አሻራ መርሃ ግብር 5 ቢሊየን ችግኝ ለመትከል አቅዳ ወደ ተግባር ስትገባ ሁሉም አካል ተሳታፊ እንዲሆን በማሰብ ነው። ለዚህም ነው ሀገራዊ ጥሪውን ያስተላለፉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የህብረተሰብ ክፍሎች ችግኞችን በመትከል ላይ የሚገኙት። በተመሳሳይ በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲ አመራሮችም ዓላማው ለሁሉም ለሀገርና ለሕዝብ የሚጠቅም በመሆኑ በአንድነት ወጥተው በአዲስ አበባ ችግኝ ተክለዋል። በየካ ሚሌኒየም ፓርክ በተከናወነው የችግኝ መትከል ላይ የተሳተፉ የፖለቲካ ፓርቲ አመራሮቹ ተግባሩ ከችግኝ መትከል የሚሻገር ለሀገር በአንድ የመቆም ማሳያ ነው ይላሉ።
በየፕሮግራማችን አጀንዳችን የተለያየንም ብንሆን በዚህ በሀገራዊና ሕዝባዊ ጉዳይ ላይ ተባብረን እዚህ አይነት መልካም ስራ ለመስራት መቻላችን ጥሩ ጅማሮ ነው እና አርአያነት ያለው ነው፣ መቀጠልም አለበት እላለሁ።
የፖለቲካ ኃይሎች የተለያዩ ሀሳቦች ሊኖሩን ይችላሉ። የተለያየ መንገድ ሊኖረን ይችላል። ግን በጋራ የሚያግባቡን ጉዳዮችም እንዳሉ ይሄ ትልቅ ማሳያ ነው። ዛሬ እንግዲህ የአረንጓዴ አሻራ በሚለው አገራዊ መርሃ ግብር ተሳትፎ እያደረግን ያለ ነው። አንደኛ ስራው በጣም ትልቅ ነው። አገርን አረንጓዴ ለማልበስ የሚደረገው ርብርብ ላይ መሳተፍ በጣም ትልቅ ስራ ነው።
አገርን የሚጠቅም፣ ሕዝብን የሚጠቅም፣ የአየር ንብረትን ከብክለት የሚታደግ፣ ለነገ ትውልድ የሚጠቅም እና እንደዚህ ልማታዊ ለሁላችንም የጋራ አጀንዳ ሀገራዊ አጀንዳዎች ላይ በጋራ መስራት ለሁላችንም ይጠቅማል።
የዛሬው ፕሮግራም ዝም ብሎ እንደማንም የአረንጓዴ አሻራ ማኖር ብቻ ሳይሆን ከዛ በላይ ተፎካካሪ ፓርቲዎችና ገዢው ፓርቲ በጋራ መስራት ይችላል። ለምሳሌ ዛሬ የተገናኘንበት ፕሮግራም የአረንጓዴ አሻራ ማኖር ነው። የአረንጓዴ አሻራ ማኖር ደግሞ በብዙ መልኩ ዘር፣ ሃይማኖት፣ የፖለቲካ እምነት ለይቶ የሚጠቅም ወይም ለይቶ የሚጎዳ አይደለም። የሰው ልጆችን በሙሉ የሚጠቅም ተግባር ነው።
ተፈጥሮን መጠበቅ ለአንድ ወገን ብቻ የሚተው ጉዳይ አይደለም የሚሉት የፖለቲካ ፓርቲ አመራሮቹ ሁሉም የድርሻውን መወጣት እንዳለበትም አጽንኦት ሰጥተዋል። ከዚህ ቀደም ባልተለመደ መልኩ ገዢ ሆነ ተፎካካሪ ፓርቲዎች በአንድ መጥተው መስራት መቻላቸው ትልቅ እርምጃና በጋራ የመስራት ባህል እንዲዳብር በር የከፈተ ነው።
እንግዲህ እንደዚህ አይነት ስራዎች ሲሰሩ በባህላችን በደቦ ነው። ደቦ ማለት ደግሞ ከየአካባቢው ሰው እየመጣ ከተለያየ ቦታ መጥቶ ተጋግዞ በህብረት፣ ህብረት ማለት ነው። ደቦ ማለት በህብረት ማለት ነው። በህብረት ቆሞ መስራት ስራውን ያቀላጥፋል፣ ጉልበት ይሰጣል። እንደገና ደግሞ ማህበራዊ ትስስርንም ያመጣል።
እኛ ሀገር ፖለቲካ እንደሚታወቀው ማዶና ማዶ ሆኖ መተኳኮስ ነው። የተለያየ የፖለቲካ አቅጣጫ፣ አላማ፣ ፍልስፍና ቢኖርም ያለችን ሀገር አንድ ናት። በአንድ ሀገር ውስጥ ነው የምንገኘው። በአንድ ሀገር ውስጥ እስከምንገኝ ድረስ ሀገራዊ የሆኑ ጉዳዮች ላይ ደግሞ የጋራ የሆነ እይታ ሊኖረን ይገባል። ይህ ሁኔታ ለረጅም ጊዜ በሀገራችን የፖለቲካ ባህል ያልታየ ነው። ይህንንም የሚቀርፍ ተግባር ነው። ከችግኝ ተከላ በላይ ነው ብዬ ነው የወሰድኩት ማለት ነው።
በአንድ ጥላ ውስጥ ሁሉን ለምትይዝ ሀገር በእንዲህ መቆም ችግኝ መትከሉ አንድ ምሳሌ ቢሆንም ነገር ግን ሰሞነኛ እንዳይሆን ተጠናክሮ መቀጠል እንደሚገባም የፖለቲካ ፓርቲዎቹ የሚያምኑበት ነው።
ሁላችንም ተረባርበን እንደ ሰው ለዚች ለምንኖርባት ዓለም ችግኝ ስንተክል ዞሮ ዞሮ ተጠቃሚዎች እኛ ራሳችን ነው የምንሆነውና ችግኝ መትከል ከፖለቲካ ጋር ሊያያዝ የሚችል ነገር አይደለም። አገር ከማዳን፣ ሕዝብ ከማዳን፣ የተሻለ ሕይወት በዚች ዓለም እንዲፈጠር የማድረግ ዓለም አቀፋዊ እሳቤ፣ ዓለም አቀፋዊ እንቅስቃሴ ነው።
እንደዚህ አይነት ሀገራዊ አጀንዳዎች ላይ በጋራ የመስራት ስራ ተጠናክሮ መቀጠል አለበት። በተለይ ከለውጥ ወዲህ እንደዚህ አይነት ስራዎች በጣም መንግስትም ትኩረት ሰጥቶ እየተሰራ ነው ያለው።
የተተከሉ ችግኞች መጽደቅ እንዲችሉ ሁሉም የህብረተሰብ ክፍል በተለይም ደግሞ ችግኞቹ በሚተከሉ አካባቢዎች የሚኖሩ ዜጎች ክብካቤ በማድረግ የድርሻቸውን እንዲወጡም ጥሪ ቀርቧል።